ውድ የጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ትንታኔ መርሃ ግብራችን ነው። በዛሬው የጃኖ ትንታኔ መርሃ ግብራችን በስልጣን ላይ ለመቆየት የህዝብን ሰላም መንሳት በሚል አጠር ያለ ትንታኔ ይዘንላችሁ ቀርበናል። አብራችሁን ቆዩ። በስልጣን ላይ ለመቆየት የህዝብን ሰላም መንሳት። የኢህአዴግ መንግስት በውስጡ በተፈጠረበት መከፋፈል ምክንያት በደረሰበት መፈራረስ ብልጽግና የተባለ ስርዓት አልበኛ መንግስት ሀገሪቱን እንዲመራት እድል ፈጥሮለታል። የብልጽግና ቡድን በእነ አቶ ገዱ አንዳርጋቸውና አቶ ለማ መገርሳ የሚመራ ሲሆን ገና ከጅምሩ ኦሮማራ የሚባል ጥምረት ፈጥሮ ኢህአዴግን በማፍረስ ህወሓት የነበረውን ፖለቲካዊና አስተዳደራዊ የበላይነት ለማስወገድ የተፈጠረ የሴራ ቡድን ነው። ከቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ ሞት በኋላ ኢህአዴግ የፖለቲካና የአስተዳደር ኮምፓሱ ጠፍቶበት በውስጡ ወደ ተለያዩ አቅጣጫዎች መጓዝ የሚፈልጉ አንጃዎች ተፈጥረውበታል። ይህ በኢህአዴግ ውስጥ የተፈጠረው አንጃ በብሔር አደረጃጀት የተደራጀ ነበር። በመሆኑም እንደ ኢህአዴግ ወጥ የሆነ ሀሳብ ከማሰብና ወጥ የሆነ ውሳኔ እየወሰነ ሀገር ከመምራት ይልቅ እርስ በርሱ ሽኩቻ ውስጥ ገባ። በወቅቱ በኦሮሞና በአማራ ክልል ይደረጉ የነበሩት የተለያዩ አመጾች በእነዚህ ኢህአዴግ ውስጥ የተፈጠሩ አንጃ መሪዎች እየታቀዱ የሚፈጸሙ ነበሩ። አብዛኛዎቹ ምንም አይነት ህዝባዊ መሰረት አልነበራቸውም። ኦህዴድ የኦሮሞ ወጣቶችን ጥያቄ ተጠቅሞ በክልሉ የሚደረጉ አመጾችንና እምቢተኝነቶችን ለእርሱ እንደሚጠቅሙ ሆነው እንዲቀጥሉ አድርጓል። በአማራ ክልል ከ2008 ዓ.ም ጀምሮ ለተፈጠረው ሁከትና ብጥብጥ ዋና መሪው ብአዴን ነበረ። አማራ ክልል ላይ በ2008 አንድ መንግስታዊ ወንጀል ተፈጽሞ ነበር። በቅማንት ህዝብ ላይ በክልሉ መንግስት የተደራጀ ዘር ተኮር ጭፍጨፋ በእነ አቶ ገዱ አንዳርጋቸው የበላይነትና በእነ አቶ ደመቀ መኮንን አጋዥነት ተካሂዷል። ይህን ጥቅምትና ህዳር ወር 2008 ዓ.ም ላይ የተፈጸመውን መጠነ ሰፊ ጭፍጨፋ ተከትሎ የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ አጥንቶ ለተወካዮች ምክር ቤት በማቅረብ የአማራ ክልል መንግስት ጥፋተኛ መሆኑን አሳይቷል። ይህን ተከትሎ ኢህአዴግ በክልሉ መንግስት ባለስልጣናት ላይ የክስ ቻርጅ መቁረጥ ጀምሮ ነበር። ይህን የፌዴራሉን ኢህአዴግ ውሳኔ የተረዱት የብአዴን ባለስልጣናት ከዚህ የመከሰስ አደጋ ማምለጥ የምንችለው ኢህአዴግን በመፍረስና ህወሓትን በማስወገድ ነው የሚል ውሳኔ ወሰኑ። ይህን ለማድረግ ደግሞ በኢህአዴግ ውስጥ ያሉ አባል ድርጅቶች መጣላት ነበረባቸው። እናም እነ ኮሎኔል ደመቀ ዘውዱ የተባሉ ግለሰቦችን አሰባስበው የወልቃይት አማራነት ማንነት አስመላሽ ኮሚቴን ጎንደር ከተማ ላይ መስርተው ስራቸውን ጀመሩ። እነዚህ የብአዴን ባለስልጣናት ቀስ በቀስ የወልቃይትን ጉዳይ የህዝብ አጀንዳ እንዲሆን አጥብቀው በመስራት ማህበራዊ ቅቡልነት እንዲኖረው አደረጉ። ቀጥሎም ከህወሓት ጋር የፈጠሩትን ክፍተት የበለጠ ለማስፋት በክልሉ ውስጥ ይኖሩ በነበሩ የትግራይ ተወላጆች ላይ ጥቃቶችን ቀጠሉ። የኦሮሞ ባለስልጣናትም ኢህአዴግ በኦሮሚያ ውስጥ ምንም አይነት ስራ እንዳይሰራ ውስጥ ለውስጥ በፈጠሩት ሴራ አማካኝነት ትልቅ ስራ ሰርተዋል። ኦህዴድ ቀደም ብሎ ለኢህአዴግ ታማኝ ሆነው ሲሰሩ የነበሩ አመራሮችን ከማስወገድ እስከ መግደል ተራምዷል። በኦሮሚያ ክልል የነበረውን ህዝባዊ ተቃውሞ በመጠቀም ኦሮሞን ወደ ፖለቲካዊ ስልጣን የበላይነት እናመጣዋለን የሚል ድብቅ አጀንዳ ይዘው ሰርተዋል። በዚህም የኦሮሞን ህዝብ ትክክለኛ የመብት ጥያቄ ቀልብሶ የኦህዴድ ባለስልጣናትን የማትረፍና በስልጣን የማስቀጠል ፕሮጀክት ማስፈጸም ያደረገው። እነዚህ ሁለት የኢህአዴግ አባል ድርጅቶች ኦሮማራ የሚል ጊዜያዊ የፖለቲካ ጋብቻ ፈጥረው ተንቀሳቅሰዋል። በመጨረሻም የኦሮማራው ጥምረት በለስ ቀንቶት ኢህአዴግን በማፍረስ ስልጣኑን ማስቀጠል ቻለ። በ2010 ዓ.ም ሁለተኛው አጋማሽ ማንም ባልጠበቀው መንገድ በህዝብ ዘንድ ምንም አይነት ታዋቂነት ያልነበረውን አብይ አህመድን ዶክተር አብይ አህመድ በሚል ስም ወደ ጠቅላይ ሚኒስትርነት ስልጣን አመጣው። አብይ አህመድ ከታዋቂ አንጋፋ የኢህአዴግ ፖለቲካዊ ቄሶች መካከል ስላልነበረ አብዛኛው የሀገሪቱ ህዝብ በትክክልም ለውጥ እንደመጣ አድርጎ ተቀበለው።
አህመድ የኦሮማራው አዲስ የፖለቲካ አምልኮ ተቀዳሚ ጣዖት ሆኖ በህዝብ ዘንድና በፈረሰው የኢህአዴግ ባለስልጣናት ዘንድ ተወሰደ። በለውጡ ሰሞን መደመር የሚባል አዲስ የእርጎ ባህር ተዘጋጅቶልን ሁላችንም እየገባን ተንቦጫርቀናል። ዋና የሚችለውም የማይችለውም የመደመር የእርጎ ባህር ውስጥ ያለ life jacket እየገባ ሰምጧል። ህወሓት የተፈጠረው ለውጥ በኢህአዴግ ህገ ደንብና ቃል ኪዳን መሰረት የተፈጸመ ስላልሆነ ከኦሮማራው ጥምረት በማፈንገጥ በመደመር ቀቢጸ ተስፋ ላይ ሊመሰረት የነበረውን የአብይ አህመድን የብልጽግና ፓርቲ አልቀላቀልም ብሎ ወሰነ። ይህን ተከትሎ በየትኛውም የመንግስት ሴክተር ኃላፊነት ላይ የነበሩ የትግራይ ተወላጆች ላይ ያነጣጠረ ፖለቲካዊ ጥቃት ተጀመረ። ቀስ በቀስ ህወሓትና ደጋፊዎችን ማዋረድና መዘርጠጥ የዕለት ከዕለት ፕሮፓጋንዳ እየሆነ መጣ። የህወሓት በብልጽግና ውስጥ አለመካተትና ከአዲሱ የመደመር መንግስታዊ ስልጣን መራቅ ለብልጽግናው ቡድን ትልቅ ህዝባዊ ቅቡልነት እንዲኖረው አድርጎታል። በዚህም ምክንያት ሀገሪቱን የሚመራበት ፖሊሲ፣ ስትራቴጂና የፖለቲካ ርዕዮተ ዓለም የሌለውን የአብይ አህመድን መንግስት ህዝቡ በደመነፍስ ደግፎታል። በዚህ ወቅት ህወሓት የፈለገውን ያክል ትክክለኛና እውነተኛ ሀሳብ ቢያቀርብ ከትግራይ ክልል ውጪ ማንም ሊቀበለው አልቻለም ነበር። ህዝቡ ከህወሓት ይልቅ ላለፉት 27 ዓመታት ተላላኪዎች ነበርን ያሉትን የኦሮማራ ካድሬዎች አምኗል። ጋላቢውን ትቶ ፈረሱን እንደማመን ነው። ይሁን እንጂ በወቅቱ የተካሄደው ለውጥ አንዳች ፖለቲካዊና ማህበራዊ የሆነ አዎንታዊ ሽግግርን ለማምጣት የታቀደና በአግባቡ ተደራጅቶ የተከወነ አልነበረም። አዲሱ የብልጽግና መንግስት ከአብይ አህመድ የመደመር ወንጌላዊ ስብከት ባሻገር ሀገሪቱን ከነበረችበት ፖለቲካዊ ቀውስ ወደ ተሻለ ስርዓት የሚያሸጋግርበት አንዳች መርህ አልነበረውም። ስራዎችና ውሳኔዎች የሚተገበሩት አብይ አህመድ በፈለገው መንገድ ብቻ ነበር። ከሆነ ፖሊሲ እየመነጩ የሚሰሩ መንግስታዊ ስራዎች አልነበሩም። ከዚህ በተጨማሪ ሀገሪቱ ስትመራበት የቆየችው ህገ መንግስት በይፋ ሳይሻር ወይንም ማሻሻያ ሳይደረግበት ከህገ መንግስቱ ውጭ የሆኑ ብዙ ስራዎች ይሰሩ ነበር። ብልጽግና ኢህአዴግን ለማፍረስ የመረጣቸው ብሔር ተኮር ግጭቶችና ህዝባዊ አለመረጋጋቶች በስልጣን ላይ ለመቆየት ዋና ስልቱ አድርጎ ተጠቅሟቸዋል። መርህና ፖሊሲ አልበኝነቱን ተከትሎ ህዝባዊ ተቃውሞ እንዳይፈጠር ህዝቡን ሰላም ማሳጣት ተያያዘው። በዚህ ምክንያት ኢትዮጵያ ውስጥ በዘመነ ኢህአዴግ ተከስተው የማይታወቁ ዘግናኝ ዘር ተኮርና ሃይማኖት ተኮር ጭፍጨፋዎች ተከስተዋል። ብልጽግና order out of chaos በሚባለው አበጣብጦ የማረጋጋትና ህዝባዊ ቅቡልተኝነትን የማግኘት ሰይጣናዊ መርህ ስለሚመራ በስልጣን ዘመኑ አንድም ቀን ሀገሪቱ ሰላም ሆና አታውቅም። ከህወሓት ጋር የጀመረውን ፖለቲካዊ ጦርነት ወደ ለየለት የጠመንጃ ጦርነት በማሸጋገር በዓለም አውዳሚውን የክፍለ ዘመኑን ጦርነት አሳይቶናል። ለመገመት የሚያዳግቱ ሰብአዊና ቁሳዊ ውድመቶችን አሳይቶናል። ከሞት ሞት መርጠን የከፋውን ሞት ብቻ እንድንዘግበው አድርጎናል። ሞትን፣ ስደትን፣ መፈናቀልንና ጅምላ ግድያን በሚገባ አለማምዶናል። ብልጽግና እንዲህ በማድረግ ህዝቡን መንግስትን የመቃወም ኃይሉንና ሞራሉን እንዲያጣ አድርጎታል። ሁሉንም የህብረተሰብ ክፍል የግል የቤት ስራ በመስጠት ተደራጅቶ መንግስት ላይ እንዳይነሳ አድርጓል። ሞራላዊ፣ ሃይማኖታዊና ምሁራዊ ታማኝነታችን ሙሉ በሙሉ እንዲላሽቁ ተደርገዋል። በመሆኑም ነገሮችን በላቀ ብልሃትና ጥበብ ከመገንዘብ ይልቅ በመንጋ እንድናስብና እንድንደግፍ በሚያደርገን ማህበራዊና ፖለቲካዊ ስነ ምህዳር ውስጥ ገብተን እንድንዳክር አድርጎናል። በመሆኑም የብልጽግና መንግስት የሚመራበትና የሚመራበት አንዳች የህግና የፖሊሲ መሰረት የሌለው መሳፍንታዊ አገዛዝ ሲሆን በስልጣን ላይ ለመቆየት ህዝብን ሰላም ማሳጣት በሚል አረመናዊ መርህ የሚመራ መንግስት ነው። ይህ አካሄድና አሰራር በሀገሪቱ የተለያዩ ኃይሎች እየተፈጠሩ ንጹሐንን እንዲጨፈጭፉ ትልቅ ዕድል ፈጥሯል። የትግራይን ጦርነት በበላይነት ለመደምደም በሚል አማራ ክልል ውስጥ የፈጠረው ህገወጥ ታጣቂ ቡድን አሁን ላይ ትልቅ ብሔራዊ ስጋት ሆኗል። ሁከትና ብጥብጥ እስትንፋሱ የሆኑለት የብልጽግና መንግስት በሀገሪቱ ውስጥ ተከታታይ ጦርነቶችንና ግጭቶችን በማቀጣጠል የመግዛት ህልሙን እውን ለማድረግ Plan A፣ Plan B እና Plan C የሚባሉ እቅዶች እንዳሉት ፖለቲከኞች ይናገራሉ። Plan A የትግራይን ጦርነት እስከ መጨረሻው በማጦዝ ለ2 ዓመታት ሀገሪቱን ያመሱበት ሲሆን፣ ወለጋን መሰረት በማድረግ በኦሮሞ ነጻነት ሰራዊት እያመካኘ ህዝብና ህዝብን፣ ክልልና ክልልን የሚያፋጅበት ፕሮጀክቱ Plan B መሆኑ ታውቋል። የትግራይ ጦርነት በአሜሪካ ጫና በሰላም እንዲቋጭ ሲደረግ ሀገሪቱ ወደ ሰላም ትመጣለች የሚል ትልቅ ተስፋ ነበር። ነገር ግን ኦሮሚያ ክልል ውስጥ ከ2010 ዓ.ም ጀምሮ የዘለቀው ሁከትና ጭፍጨፋ ወደ ላቀ ደረጃ አሸጋግሮታል። ችግሩ ክልላዊ ከመሆኑ ወጥቶ ሀገር አቀፍ ሆኗል። ውድ የጃኖ ቅማንት ሚዲያ አድማጮችና ተመልካቾቻችን፣ አብይ አህመድ በስልጣን ላይ ለመቆየት የህዝብን ሰላም መንሳት የሚለውን ስልት የሚተገብረው በአማራ ክልል ካቆጠቆጠው ትምክህተኝነትና ተስፋፊነት ጋር እጅና ጓንት በመሆን ነው። የአማራ ልሂቃን ንጉስ ነበርን ንጉስ እንሆናለን በሚለው ቅዠት እየተመሩ ንጉሳዊ በትረ ስልጣን ለመጨበጥ ተግተው እየሰሩ ናቸው። አብይ አህመድ ደግሞ ይህንን ፍላጎታቸውን በመጠቀም ህዝባዊ ሁከት እንዲፈጠርና የህዝብ ትኩረት እንዲበተን በማድረግ ስልጣኑን እያደላደለባቸው ይገኛል። በዚህ ምክንያት የአማራ ክልል ታጣቂዎች ያለምንም ከልካይ የኦሮሞን፣ የቤንሻንጉል ጉምዝንና የትግራይ ክልልን ሉዓላዊነት እየጣሱ እንዲወሩ ተፈቅዶላቸዋል። በእርግጥ የአማራ መንግስትና ባለስልጣናቱ እንዲሁም ልሂቃኑና ታጣቂዎቹ ሁከትና ነውጥ ከሌለ ከባህር እንደወጣ አሳ መሞታቸው እንደማይቀር ስለሚረዱ በየአካባቢው የሚፈጥሩት ጦርነት አብይ አህመድን ለማገልገልና ሚኒሊካዊነትን ለማስመለስ ብቻ ሳይሆን የመኖር ያለመኖር ጥያቄ አድርገው ወስደውታል። እናም ጦርነትና ሁከት እስትንፋሱ የሆነለት የአብይ አህመድ መንግስት ከነዚህ ስትራቴጂያዊ ወዳጆቹ ጋር ሊፋታ አልፈለገም። ለአብይ አህመድ መራሹ ብልጽግና ሰላማዊ የግጭት መፍትሄዎች አይመቹትም። የትግራይን ጦርነት በሰላም ለመፍታት የተመረጠው ሀገራዊ ፋይዳ ያለው ሰላምን ለማምጣት ታስቦ አለመሆኑን እያነሱ የሚተቹ ወገኖች በአሜሪካና በአውሮፓ ህብረት እጅ ጠምዛዥነት የተፈረመ ነው ይላሉ። ለዚህም ነበር የሰላም ስምምነቱ ትግራይ ላይ ብቻ ተወስኖ እንዲቀር የተደረገው። ይህ ማለት የአሜሪካና የሌሎች ወገኖች ተጽዕኖ በሚጠፋበት ወቅት ጦርነቱ መልሶ ማገረሸቱ አይቀሬ ነው። ሰላምን እንደ ስልታዊ ምርጫ አድርጎ የማይጠቀመው የብልጽግና መንግስት ጦርነቱ ትግራይ ላይ ሲያቆምበት ሙሉ አቅሙን አሟጦ ወለጋ ላይ እያካሄደው ይገኛል። ለምን በኦሮሚያ ክልል የተለያዩ አካባቢዎች እየተፈጸሙ ያሉትን የተለያዩ ጦርነቶች እንደ ትግራይ ጦርነት በሰላም መፍታት አልተቻለም የሚል ጥያቄ ሊነሳ ይችላል። መልሱ ብልጽግና ሀገሪቱን የሚመራው በሁከትና ብጥብጥ ስለሆነ ሀገራዊ ሰላም እንዲሰፍን ስለማይወድ ነው የሚል ይሆናል። ወለጋ በኦሮሞ ነጻነት ሰራዊት ተሳበበም አልተሳበበም ለብልጽግና መንግስት ስልጣን አስቀጣይ መንፈስ መስዋዕት ሆኖ የቀረበ ቦታ ነው። በዚህ አካባቢ የተፈጠረውን ሁከትና ጦርነት ለማስቀጠል በተደጋጋሚ ጊዜያት ንጹሐን ዜጎች በግፍ ተጨፍጭፏል። ጦርነት የበለጠ ተጠናክሮ የሚቀጥለው ዘር ተኮር ሲሆን ነው ብሎ የሚያምነው ብልጽግና በወለጋ የሚኖሩ ንጹሐን አማራዎችን በጅምላ ረሽኖ ኦነግ ሸኔ ነው የፈጸመው በሚል ማራገቡ ይታወሳል። ጉዳዩን አስመልክቶ የኦሮሞ ነጻነት ሰራዊት በሰጠው መግለጫ ጭፍጨፋውን የፈጸመው ብልጽግና ነው፣ እውነታውን ለመረዳት ከተፈለገ ጉዳዩ በገለልተኛ አካል ይመርመር በሚል ጥሪ አቅርቦ ነበር። ነገር ግን እስካሁን ድረስ አንዳች የተደረገ ምርመራ የለም። የብልጽግና መንግስት የኦነግ ሸኔ መደበቂያ ሆኗል በሚል ጥርሱን የነከሰበትን የወለጋን ኦሮሞ ለመጨፍጨፍ ከተጠቀማቸው ስልቶች መካከል ዋናው ወደ ቀጠናው የአማራ ታጣቂዎች እንዲገቡና የፈለጉትን ኦሮሞ እንዲገድሉ የተደረገበት አንዱ እንደሆነ ይነገራል። ከ2008 እስከ 2014 ዓ.ም በቅማንት ህዝብ ላይና ላለፉት 2 ዓመታት በትግራይ ህዝብ ላይ ሲፈጽሙ እንዳየነው ሁሉ የአማራ ልዩ ኃይል፣ ፋኖና ሌሎች ታጣቂዎች አባይን ተሻግረው ወደ ወለጋ በመግባት በተከታታይ ያገኙትን ኦሮሞ ሲገድሉና ሲያፈናቅሉ ከርመዋል። በተለይም ከቅርብ ጊዜ ወዲህ ወለጋን ድብቅ ብልጽግናዊ ሲኦል አድርገዋታል።
የአማራ ክልል ታጣቂዎቹን ወደ ወለጋ ልኮ ንጹሐንን እያስገደለ የሚገኘው የወለጋ አማራዎችን ለመታደግ በሚል ሲሆን፣ ዋናው ፍላጎቱ ግን አጋጣሚውን ተጠቅሞ ወለጋን በኃይል በመያዝ የአማራ ርስት ለማድረግ ነው የሚሉ ወገኖች እናሪያ በረራና ወዘተ እያሉ የሚያሰራጩት ፕሮፓጋንዳ ለዚህ ዋና ማሳያ እንደሆነ ይናገራሉ። በአሁኑ ሰዓት በኦሮማራ ሴራ ወደ ስልጣን የመጣው አብይ አህመድ መራሹ ብልጽግና ሀገሪቱን ዘመነ መሳፍንት ወደሚመስል ሁኔታ ከቷታል። በየትኛውም የሀገሪቱ ሕግ የማይመራው፣ ኃላፊነትና ተጠያቂነት የሌለው ታጣቂ በየአካባቢው ተስፋፍቷል። በዚህ ህገወጥ ታጣቂ ላይ አስፈላጊው እርምጃ ተወስዶ ዘላቂ ሰላም ካልመጣና የአብይ አህመድ መንግስትም ስርዓቱን ዲሞክራሲያዊ እስካላደረገ ድረስ የሀገሪቱ የሰላምና ደህንነት ጉዳይ እየከፋ ሄዶ መንግስት አልባ ኢትዮጵያን በቅርቡ ማየታችን አይቀርም። በዚህ የብልጽግና ሴራ በአሁኑ ሰዓት ወለጋ ላይ ያለ ማንኛውም ህዝብ ከፍተኛ መከራ ውስጥ ወድቋል። በአንድ በኩል የአማራ ታጣቂ ገብቶ እየገደለው ይገኛል። በሌላ በኩል ደግሞ በኦነግ ሸኔ ስም የብልጽግና መንግስት ከአየር በድሮን ቦምብ እያዘነበበት ነው። ውድ ተከታታዮቻችን፣ ዝግጅቶቻችን ከማጠቃለላችን በፊት መላው የኢትዮጵያ ህዝብና የዓለም ማህበረሰብ ወለጋ ላይ እየተደረገ ያለውን ድብቅ አውዳሚ ጦርነት እንዲያውቀው በማድረግ ችግሩ ሰላማዊ መፍትሄ እንዲኖረው እንስራ የሚል መልእክታችን እናስተላልፋለን። እስከ ሳምንት ቸር ይግጠመን።